ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? በሞላ ዓለም ለምትገኙ ሰላምና ጤና እመኝላችኋለሁኝ። እንደምትመለከቱት አበባ 3 ቀኑ ማለት ነው ተመጣ። ትናንትና በጣም ደስ ይል ነበር፣ ያምር ነበረ። ከትናንትና ወዲያ ማለት ነው እርጥብ ነበረ። ዛሬ እንደምታዩት ደርቋል ማለት ነው። እኛም ነገ ተነገ ወዲያ ልክ እንደዚህ እንደ አበባ እንደርቃለን ማለት ነው። ህይወት እንደዚህ ናት። ህይወት ይቀጥላል ማለት ነው። እና ባገኘነው አጋጣሚ እስካለን ድረስ መልካምና ጥሩ ነገር ሰርተን ብንሄድ ደስ ይላል። የራሳችንን ነገር ብንሰራ፣ የራሳችንን ነገር ብናስተላልፍ ደስ ይላል። የሰው ነገር ስለ ሰው ማውራት ሀራም ነው። አላህን መፍራት አለብን። ካላህ የበለጠ ነገር የለም። Subscribe እንድናገኝ ወይ ለራሳችን ጥቅም ብለን የሰዎችን ማንነት ወይ ደግሞ በማያገባን እየገባን ስለ ሰው ማውራት የለብንም። በራሳችን አቋም በራሳችን መሄድ አለብን ብዬ አስባለሁኝ። ብዙ ጊዜ ሚዲያ ላይ የማየው ስለ ሰው የሰው ፎቶ እያቀናበራችሁ የሚወራው ስለ ሰው ነው። በቃ ለምን ሀራም ነው። አንድ ሰው በሌለበት የአንድን ሰው ስም ማንሳት ሀራም ነው። ይህ ሰው የሰው ስጋ ይበላም እና ስለዚህ እኛም የሰው ስጋ መብላት የለብንም ማለት ነው። ከመጥፎ ነገር መራቅ አለብን። ነገ ላንመለስ እንሄዳለን። ልክ እንደዚህ እንደ አበባ ማለት ነው እንደርቃለን። አሁን እንደምታዩት መድረቅ ጀምረዋል ማለት ነው። እና ነገ እኛም እንደዚህ እንሆናለን እና ለዚህ ለዱንያ ብለን አኬራችንን ማበላሸት የለብንም። እናንተን ማስቀየም ወይ መጥፎ መናገር ፈልጌ አይደለም። አስተያየቴን ወይ ያለኝን ሀሳብ ነው የተናገርኩት። ሁላችንም ብንሆን ስለ ሰው ማውራት ወይ ስለ ሰው መናገር የለብንም። ራሳችንን ችለን በራሳችን መንገድ ብንንቀሳቀስ ደስ ይላል እና ሁላችንም አላህን እንፍራ። ለጥቅም ብቻ ብለን ሳይሆን ለወደፊታችን ማሰብ አለብን። ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።